የበረከታቸው ቀን ይሁን፣ የሰላማቸው ቀን ይሁን። እንደተባረከበት ቅዱስ ቃል ይህ ቀን በኢየሱስም የታሪካችሁ ቀን ይሁን። አሜን። አንድ ሰው ይጩና አሜን ብሎ ይውሰድ። ገና ቁጭ በሉልኝ። ጌታ ያክብራችሁ። የበረከት ምዕራፍ ነው እና በዚህ በበረከት ምዕራፍ ላይ ምን ሆነ ካላችሁ ያነበብኩት ነገር ነው የሆነው። ያነበብከው ቃል ምንድን ነው ካላችሁ ንፍታሌም ይልና በሞገሱ ጠግበዋል፣ የእግዚአብሔርንም በረከት ተሞልተዋል፣ ባሕርንና ደቡብን ይወርሳል ይላል። ስለዚህ የስብከቴን ርዕስ እንዲህ ብያለሁ፣ የእግዚአብሔር ሞገስ ሲያገኝ የሚል። በነገራችን ላይ አንድ ነገር ነው የሚሆነው ዛሬ። እስካሁን የሌለ ነገር በቤታችሁ ላይ ይሆናል። አትበል፣ አሜን በል። አንድ ሰው አይመቻኝ እየሰበክ እንዲህ የሚል ሰውና ይሄ ማለት እውነት ነው ያው ማለት አዋቂ እንዲባል ምንም አታዋቂም። እሺ፣ እንዲህ የሚል ሰውና አሜን በሉ ሲባል የሚል ሰው ላጩን የሚያስረዝም ሰው አይመቻኝም። አሜን በል ስትባል አሜን በል እንጂ። ምክንያቱም አሜን የስብከት ማሳመሪያ ሳይሆን የኢየሱስ የስሙ ራሱ ነው።
ስሙ ራሱ ነው። Yes. አሜን።
ስለዚህ አሜን ስትል ነው የሚሆንልህ።
አሜን።
አኪነን አጋ ሙሌ መጠካ አሜን ይል። እንደገና ጨምራችሁ አሜን በሉ። ያላችሁት አሜን በኢየሱስም የምናገረውን ቃል ይፈጽማል። ስሙኝ፣ በዚህ ምድር ላይ እንደ እኔ አይነት ሰባኪዎች አሉ፣ የተሻሉ አሉ፣ የበለጡም አሉ፣ ገና የተነሱም አሉ፣ መዘምራን አሉ፣ ትንቢት የሚናገሩ አሉ፣ ሐዋርያቶች አሉ። ሁሉ ነገር አለን በቤተ ክርስቲያን ውስጥ። ስማኝ በደምብ፣ ብዙ ነገር አለ። ሁሉ ነገር እንደ ድሮ አይደለም። ለአገልግሎት በምንነሳበት ዘመን የሚያስቸግረን ነገር ዛሬ አያስቸግረንም። ብዙ ነገር አምሮናል። ብዙ ነገር ቦታ ይዞናል። ብዙ ነገር ተስተካክሏል። አንድ ነገር ግን በዚህ ጊዜ በዓለም ዙሪያ እኔ በሚያይበትም ጊዜ ሁኔታውንም ሲያስብ የሌለ ይመስለኛል። ይህ ምንድን ነው ካላችሁ ሞገስ፣ የእግዚአብሔር ሞገስ የሚባል ነገር የለም። ስርዓት የሚያስፈጽም ሰባኪ ነው ያለው። መረጃ ሰብሳቢ ከርበጣ ሳር መጋቢ ብቻ ነው ያለው። ሞገስ የለም። ዛሬ እንዲህ ይሆናል። በሰራችሁበት ነገር ባንካችሁ ውስጥ ባለው account እንዳትረኩ ያደረገ በቤታችሁ ላይ አንድ ነገር ጠፍቶበት ነው። ይህ የጠፋ ነገር ምንድን ነው ካላችሁ ሞገስ ነው። እሺ፣ ዛሬ ግን የእግዚአብሔር ሞገስ ያገኛል። አንተ ጩና ረገጥ አድርገህ አሜን ብለህ ውሰድ። ቀኝ እጃችሁን ከፍ አድርጉና የእግዚአብሔር ሞገስ በሉ። ማውራት ይቻላል። የእግዚአብሔር ሞገስ በሉ። ድገሙና የእግዚአብሔር ሞገስ በሉ። ያገኘኛል በሉ። የእግዚአብሔር ሞገስ የሚባል ነገር ራቡ የሆነለት እጁን ያንሳል። እኔ እየጸለይኩ ነኝ። ሞገስ እንዲመጣ ነው የሚጸለይ፣ እጁን ያሳል። ካላሻችሁ ውሸት አታውሩ። አመሳስላችሁ ከሆነ አይሆንላችሁ። ስለ እግዚአብሔር ሞገስ በግል ሕይወታችሁ በጸሎት ርዕሳችሁ የጻፋችሁ ሰዎች ኢራባችሁ የእግዚአብሔር ሞገስ፣ ጥማታችሁ የእግዚአብሔር ሞገስ፣ የእግዚአብሔር ፊታችሁን እንዲቀበል የሚጸልዩ ሰዎች እጃችሁን አሳዩ። ዛሬ በኢየሱስም የፈለግከው ፍላጎት ያገኛል። ከተቀመጣችሁበት ወንበሩ ተቀስ ጦብተካ አሜን እንደ መከንጊ ማለካ ዋሂ ባይለ መታ ዋሎም ባይለ መታ ኤሲደ ይለ መታ ተመሊ ይለ መታ ሂሎምነ ይለ ኤቆመን ይሆናል መድረክ በየሁለም ቹባ አሜን ይሆናል። ያገኛቸዋል። ቁጭ በሉ። ጌታ አክብራችሁ። በነገራችን ላይ ዳዊት እግዚአብሔር ባርክ ሞገስማ እኔም እፈልጋለሁ። አንድ ነገር ደግሞ ላሳስብ፣ እውነቴን ነው። አንዳንድ ሰዎች በጣም የተማሩ ናቸው፣ መናገር አይችሉም። Because of ምንድን ነው ካላችሁ ሞገስ የላቸው። በጣም የሚያምሩ አፍንጫ ሰንካካዎች፣ ሰልካካዎችም ሰንካካዎችም፣ ቁመታቸው ከፍ ያለ፣ ሁሉ ጊዜ ጠዋት ከመኝታ ሲነሱ ስቴን ገባው የመሰሉ ድንቡሽቡሽ ያሉ ሰዎች አሉ። ግን ሰው አይፈልጋቸውም። ለምንድን ነው ካላችሁ ለካ ቅላት ሰውን አይስብም፣ ቁመት ሰውን አይስብም። ማስተርስ መያዝ ማለት ሰውን እንዲገለጥ አያደርግም። የሚገልጠው ባለው ማንነት ሰዎች እንዲቀበሉ የሚያደርገው brother ሞገስ የሚባል ነገር ነው። እናንተ ያመናችሁትማ ህገወጥ ላይ ያለው ስምንት መሬታችሁ ነው። ስምንት መሬት ኖሮ አንድ እንደሌለ ራብተኛ ሆነህ ትኖራለህ። ሞገስ ከሌለ። ሞገስ ካለ ግን ትንሽዬ ነገር የሆነ በቃ የሚያስቀጥል እየመሰለ ደስ እያለ ነው የምትኖረው። ዛሬ እንዲህ ይሆናል። አባቴ ለሚቀበሉት ይሁንላል። በኢየሱስም ይህ ሞገስ ያገኛችኋል። ሴቶችን ያገኛችኋል። ወንዶችን ያገኛችኋል። አገልጋዮችን ያገኛችኋል። አንድ ሰው በክብር ይጩና የእግዚአብሔር ሞገስ ይበለኝ እስቲ።
ብትጠይቁኝ ደስ ይለኛል። በነገራችን ላይ ሞገስ ማለት ምን ማለት ነው? ሶስት ትርጉም ልስጣችሁና ሞገስ ካገኘ በኋላ ምን እንደሚሆን ልቀጥል። የእግዚአብሔር ሞገስ ማለት ምን ማለት ነው የሚለው ሶስት ነገር ሳላወራ በፊት መጽሐፍ እዚህ ጋር ባነበብኩበት ኔፍቴሌም ብሎ ነው የሚጀምረው። ኔፍቴሌምስ ማን ነው የሚለውን ማወቅ ጥሩ ነው አይደል? ኔፍቴሌም ማለት ሰው ነው፣ ግን የያዕቆብ ልጅ ነው። የያዕቆብ ልጅ የሆነበት ምክንያት ግን ያዕቆብ ሚስት ሲያገባ 7 ዓመት በግ ጠብቆ ነው ሚስቱን የተቀበለው። የዛን ዘመን እንደኛ ዘመን ቀላል አይደለም። እሺ፣ 7 ዓመት በግ ይጠብቃል ለልጅቱ አባት። ሚናጊ ሰከማ መሪ መስስኩኝ ለመሪ ሱሚነ ገረ ባላታ ትለንስ 7 ዓመት ሙሉ ibeeto akkamo ise oflan dhiyeerechomku kinne masiso manch ለመሪሽ ምን ሱይነን burcuqqo ወጉኩ ሱይነን መትነየኩ ለመሪሽ መራሽ ከለና ላራ ለሶነ ለንዲሽ መሰከሙ ጋስ ባባ የመሄድ ወቀረሙ ወይ ምክንያቱም ጭንቃችንማ እንዴ ምን እያደረኩ ውለህ ነው ዛሬ? ምን እየሰራ ውለህ ነው? እነዚህ በጎች ያልጠበቁ ብሎ የባለቤቴ አባት ከሚያፈጥብኝ ከሱ ጋር ከሚጋጭ ዘንድሮ መወለደ ጥሩ ነው ለኔ። እውነቴን ነው የምላችሁ። ግን ያዕቆብ 7 ዓመት በጎችን ለላባ ሲጠብቅ ራሔል ነው በጎቹን የጠበቀው። ምክንያቱም ቆንጆ ናት ይላል። መድረክ ላይ ደግሞ ቆንጆ ይላል፣ መጽሐፍ ላይ አላለም። ቆንጆ ነች። እሷን ለማገኛት ብሎ 7 ዓመት በግ ጠበቀ። ይገርምሃል። 7 ዓመት በግ ከጠበቀ በኋላ ሰባተኛው ዓመት ሲያበቃ አባትየው እንዲህ አለ፣ ያዕቆብ አለ፣ ልጄን ይዘህ ወደ ቤት ትሄዳለህ። የሚፈልገው እሱ ነው። Receive ይላል እና ተቀበለው። ከተቀበለ በኋላ ግን ታምር ነው የሆነው። እሱ የጠበቃት ልጅ መስሎ ይዟት ሲሄድ ልክ ሰዎቹ የሰፈር ሰዎቹ በልቶ ጨርሶ ከሄዱ በኋላ እሱም መሻበት እና አይነ መፋሪም ነው። ማታ አላወቀም። ማታ ካደረ በኋላ ጠዋት ሲያይ እሱ 7 ዓመት በግ የጠበቃት ልጅ አይደለችም፣ የሚወዳት ልጅ አይደለችም። የእሷ ታላቅ ራሔል የምትባል አይነ ልም ነበረች ይላል። አይነ ልም የሚለው አይኗ ከማ የቅድሞ ዋኔ ሊያ።
ሊያ።
አይኗም ልም ነው። ጠዋትኑ ሲያይ ሊያ አቤት፣ አንቺ እኮ ዋርሳዬ ነሽ። አይደለሁም እና ያው ከማታ ጀምሮ ባለቤት ሆኛል። እኔ ለአንቺ ብዬ በአባትሽ ቤት 7 ዓመት በግ አልጠበኩም እና የአንቺ ታናሽ ራሔልን ነው የሚፈልጋት፣ ሂጂልኝ አለኝም። እንዲህ ያደረገኝ አባቴ ነው። ከዛ በኋላ ደብዳቤ ጻፈ። ምንድን ነው ያደረግከው? እኔ የጠየቅኩት ሌላ፣ የተስማመነው ሌላ፣ 7 ዓመት በግ የጠበቅኩት ሌላ ነው ሲል አባትየው እንዲህ አለ፣ ይቅርታ አድርግልኝ ልጄ፣ አሽከሬ ማለትን ትቼሃለሁ፣ 7 ዓመት ተፈጽመዋል። ልጄ ይቅርታ አድርግልኝ። በእኛ ሀገር አለ ታላቅ እያለ ታናሽ አይዳርም። በጣም ይወዳለው። አይነልም ብትሆንም ታላቅ ስለሆነች እሷ እያለች ታናሿ ማየት ስለማትችል ነው። ከፈለክ አለ ሁለቱንም ትወስዳለህ፣ ግን 7 ዓመት ድጋሜ በጎቼን ታሰማራለህ። ተስማምቻለሁ አለ። ውል ጻፈ። እንደገናም ታላቅ ሚስቱንም ይዞ ራሱንም ይዞ ልብሱንም ይዞ ወደ አባታቸው ከሄደ በኋላ እንደገና 7 ዓመት ቆጠረና 14 ዓመት የምትወደው ነገር ዋጋ ያስከፍላል። አንዳንድ ሰዎች እንደው ዛሬ የተነገረው ነገር ዛሬ ምን የበቆሎ ቂጣ መሰለን ዛሬ ተጋግሮ ዛሬ ይቷል። መንፈሳዊም ነገር ቀስ ብሎ ነው የሚመጣው።
አሜን አሜን።
እውነት ለመናገር አሁን አንተ ለዚህ church ራእይ ስትቀበል አሁን 2012 ነው የተቀበልከው።
Never፣ በፍጹም።
የቆየ ነው፣ የቆየ ነገር ነው ፊት የሚመጣው። ግን አንድ መልእክት አለኝ። ለረዥም ዓመታት ህልም አላችሁ፣ ህልማችሁ ግን ያልተፈጸመባችሁ፣ ጨርሻለሁ ስትሉ ሌላ የተደገመባችሁ፣ ዛሬ ግን የሚያስፈጽም ሞገስ ላይ ይወድቃል። አንተ ጩና በደንብ አድርገህ አሜን ብለህ ውሰድ። በጌታ በእጃችሁን ከፍ አድርጉ። በጌታ በኢየሱስ ስም የዘመናትን ድካም፣ ለዘመናት የቆየበትን ፍጆት የሚያበቃ የእግዚአብሔር ሞገስ ዛሬ በኢየሱስ ስም ባለ ሰዎች ላይ ይወድቃል። አሜን ብለህ ጩና ውሰድ በኢየሱስ ስም። አንድ ጊዜ በታላቅ ድምፅ የእግዚአብሔር ሞገስ በሉ እስኪ። ጌታ ምስክሬ፣ እኔ ወደ ስብከት ሳልገባ የትንቢት መንፈስ።
በሞገስ እየመጣ 27 ሴቶችና 10 ወንዶች አሉ። በዚህ ጉባኤ ለዘላለም ሲንከራተቱ ደርሶ ሲመለሱ ተለይቶ ሲመለሱ ነበር። ጌታ እንደዚህ በላቸው ይለኛል። ዛሬ የመታሰቢያ ሰዓት ነው አለኝ። የእግዚአብሔር ሞገስ ተፈጻሚነት እንዳፈጥናል። አንድ ሰው ብድግ ብሎ ዘሎ አሜን ካለኝ አጨብጭብና ክብር ስጥ። ቁጭ በል። ትመሰክራለህ ለእግዚአብሔር ክብር። 14 ዓመት ከእንደገና 14 ዓመት ቆያበት። ከዛ በኋላ የሚወዳትን ይዞ ሄደ። ከሄደ በኋላ ደግሞ እግዚአብሔር ያቺ እንዳትወልድ ማኅፀኗን ዘግቷት ነበር። ዋጋ የከፈለው ለእሷ ነው። 14 ዓመት በጠብቆ ነው ያገባው። ካገባም በኋላ የሚያመናጭቅ አይደለም፣ የሚያከብር ባል ነው። ግን እንዳትወልድለት እግዚአብሔር ማኅፀኗን ዘጋ ይላል። እግዚአብሔር ማኅፀኗን ከዘጋ በኋላ ያቺ በሕገወጥ የመጣችው፣ ሳትጠየቅ የመጣችው፣ 7 ዓመት ላንቺ ነው በግ የሚጠብቀው ብሎ ፊርማ ሳይገባ የመጣችው ቶሎ ቶሎ ትወልዳለች። እሺ፣ ያቺ ግን የተወደደችው አባቷ ያስቀደማት ግን ካገባችን በኋላ ማኅፀኗ ተዘጋ። ማኅፀኗ መዘጋቱ አይደለም፣ ታላቅ እህቱ ነች። እሷ ግን ታናሽ ነች። እድለኛዋ ታናሽ ነች። እንደዚህ አይነት ሰው አለ በዚህ ጉባኤ መካከል። የእናንተን እድል የተጠቀሙ ሰዎች እድልን ከመጠቀማቸው ያለፈ እድል ከተጠቀሙ በኋላ መቀመጫ ያሳጣችሁ ሰዎች አላት። የበረሩት በአንተ እድል ነው። የወጣችሁ በአንተ እድል ነው። ጊዜ ያገኘው በአንተ እድል ነው። እድሉንም አግኝቶ ቀምቶ ከሄደ በኋላ እንደገና በምላስ እየወጉ መቀመጫ እስከሚታጣ ድረስ የተደረሰላችሁ ሰዎች አለ። ዛሬ ግን እንዲህ ይሆናል። በጌታ በኢየሱስም ትቀድማለህ። የቤተኛውን ጦርነት ታሸንፋለህ። እላይ ላይ የሚመጣው የእግዚአብሔር ሞገስ ዛሬ በኢየሱስ ክርስቶስም መቀመጥ እስከሚታጣ ድረስ የሾከሸከውን ነገር ከቤት ያራግፋል። አንድ ሰው አሜን ብሎ ይውሰድ በኢየሱስ። አትወድም መካን ነገር ትላለህ። እኔ እንደው አይኔ ሊም ነው እንጂ መውለድ እችላለሁ ትላለህ። በልተሽ ከመሽናት ውጭ ፕሮግራም የለሽም ትላለህ። ግን የመጣችው በእሷ እጅ እኮ ምንም የማትችይ ትላለች። ከዛ የተነሳ ባለቤትሽ ይጠላሻል ትላለች። ምክንያቱም ማህፀንሽ ፍሬ ማፍራት ስለማይችል የወደደሽ 14 ዓመት ሙሉ ዋጋ የከፈለሽ ራሱ ይጠላል ትላለች። እኔ ጋ ግን እሱ እንዲወድ የሚያደርስ ነገር አለኝ፣ ልጅ መውለድ ይችላለሁ ትላለች። አሰቃየች። የአንዳንድ ሰዎች ጉራ ከባድ ነው። ሰፈር ላይ መቀመጥ የከለከሉን አባት ሞተር ገዙ ሰዎች አይደሉ? ምንም ድምፅ በማያስፈልግበት ምስኪኑ ጋር ስተር ለማወክ በእግር የሚሄደውን ለማሰቃየት። በነገራችን ላይ ህገወጥ ስኬት እርጋታን አይችልም። ዛሬ ግን በጌታ በኢየሱስም እውነት ይዞ፣ እድል ይዞ፣ ፈቃድ ይዞ፣ መለኮታዊ ማተብ አርፎበትን ያልተሳካላቸው የሚያለቅሱ፣ አንገታቸውን የቀረቀሩ፣ መቼ ነው እግዚአብሔር ነቀፌታዬን የሚያስወግድልኝ የሚሉዋል። ጌታ እንደዚህ በላቸው ብሎኛል። ትምህርታቸው አይጠየቅም፣ አቅማቸው አይጠየቅም፣ ያላቸው ፍራንክ አይጠየቅም። በእግዚአብሔር ሞገስ ግን ነገራቸው ብቅ ማለት ይጀምራል። ነገራቸው መታየት ይጀምራል። ነገራቸው መብረር ይጀምራል። አንድ ሰው ለእኔ ነው የሚል ጮኸ አሜን ይበል። አሁንም ጨምሮ አንድ ሰው አሜን ይበል። በጌታ በኢየሱስም ከተቀመጥክበት ጎዳ ትወጣለህ። ሰዎችን ግራ የሚያስገባ ፍጥነት በአንተ ላይ ይሆናል። ይቺ ሴት ተባረኩልኝ፣ ቁጭ በሉ። ይቺ ሴት ይገርማል። ይቺ ሴት ባለዕድል ነች። ባለዕድል እድሏን አቃጥለ ነው ባለቤት የሆነችው። ማዘን ሲገባ፣ እህቴ ማለት ሲገባ፣ ያንቺን እድል ተጠቅሜ ነው ባለቤት የኔን ባለቤት ያገኘሁት ያዕቆብን ያገባሁት ማለት ሲገባ፣ ቤት surprise ማድረግ ሲገባ፣ የእራት ግብዣ ማድረግ ሲገባ ታሰቃያለች። ፍሬቢስ እያለች አሉ። አንዳንድ ሰዎች ሰርተው ሌላውን መስመር ያስይዙና መስመር የያዘ ሰው አመሰግናለሁ ማለት ሲገባ አንተ በቦታይም አለ ሰርታ አትለወጥም፣ እኔ ግን ተለወጥኩ እያሉ የሚያቃጥሉን አሉ። ነገር ግን እንዳይቀጥል ይገርምሃል። የምታደርገው ነገር ጠፋባት። ዘፍጥረት ምዕራፍ 30 ስታነቡ ጊዜ እቺ ሴት ተሰቃየችና ያዕቆብን እንዲህ ብላ ጠየቀች። ባለቤት አለች። አቤት አላት።